PCL በአሜሪካ፣ PCL በኢትዮጵያ ካንጋፋው ኪንግ ስትሪት ፋርማሲ ጋር በሀገር አሜሪካ ባፈራነው የበርካታ ዓመታት ልምድ ጠቅላላ ሕክምና፣ የኩላሊት፣ የጉበት፣ የልብ፣ የጨጓራ ከተሟላ የላብራቶሪ አገልግሎት ጋር እንሰጣለን። በሀገር ቤት የማይገኙ መድኃኒቶችን በሀገር አሜሪካ ከሚገኘው ታዋቂው የቨርጂኒያ ኪንግ ስትሪት ፋርማሲ በቀጥታ እናስመጣለን። ክብደት መቀነስ ከፈለጉ እኛ ጋር በቂ መፍትሄ አለ። ለ green card ና ኢሚግሬሽን የጤና ምርመራ፣ ለቆዳው ውበትም ልዩ ሕክምና ከተሟላ የፋርማሲ አገልግሎት ጋር እንሰጣለን። አድራሻም በአሜሪካ ቨርጂኒያ ግዛት አሌክሳንድሪያ 4680 ኪንግ ስትሪት ላይ እንገኛለን። በአዲስ አበባ መሃል ቦሌ ላይ ዳማት ሆቴል ፊት ለፊት ተሰይመናል። በ0943 64 64 64 ወይም በ0943 74 74 74 ወይም በዋትሳፕ ቁጥራችን +1 540 533 73 33 ላይ ሃሎ ይበሉን። PCL የጤናው አጋር። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ከወደ እስራኤል ተሰምቷል። ይኸውም እስራኤል ሙሉ በሙሉ ጋዛን እንደምትቆጣጠር ከዚህ ቀደም ስታስታውቅ መቆየቷ ይታወቃል። በትናንትናው ዕለት አመሻሽም 60,000 ተጠባባቂ ወታደሮቿ በፍጥነት ሪፖርት እንዲያደርጉ አስቸኳይ ትዕዛዝ ካዘዘች በኋላ ሌሊቱን በአዋጅ መጀመሯና የመጀመሪያ ዙር ያለችውን ሙሉ በሙሉ ጋዛን የመቆጣጠር እርምጃ መጀመሯን ይፋ አድርጋለች እስራኤል። ይህንን ተከትሎ ከእስራኤል የተሰሙ ሰበር መረጃዎች አሉ። ይኸውም እንግዲህ እስራኤል በዚህ እርምጃዋ መላው የጋዛ ነዋሪዎችን በሙሉ ወደ አንድ ካምፕ የመውሰድ እቅድ እንዳላትም ገልጻለች። ከዚህ ጋር በተገናኘ ደግሞ ክቡራን አድማጮች፣ በዓለም አቀፉ የወንጀለኞች ፍርድ ቤት አባላት ላይ አሜሪካ ማዕቀብ ጥላለች። ይኸውም የዓለም አቀፉ የወንጀለኞች ፍርድ ቤት ዳኞችና አቃቢያነ ሕግ በተለይም በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ስለቆረጡ እስራኤልን በሚቃወም ማንም ላይ ደግሞ በትሬ አይቆምም ያለችው አሜሪካ በዓለም አቀፉ የወንጀለኞች ፍርድ ቤት ዳኞች ላይ ማዕቀብ ጥላለች። ጉዳዩ አነጋጋሪ ሆኗል። የዓለም አቀፉ የወንጀለኞች ፍርድ ቤትን ጨምሮ ቀይ መስቀል፣ የተባበሩት መንግስታት ድርጅት፣ ፈረንሳይን ጨምሮ ሌሎችም በርካታ አካላት የአሜሪካ እስራኤልን የመደገፍ እንቅስቃሴን ሲያወግዙ ተደምጧል። ጉዳዩን በተመለከተ እየተሰጡ ያሉ መግለጫዎችንና ሰበር ዜናዎችን አስደምጣችኋለሁ። አብረን እንከታተለው። በቅድሚያም እስራኤል ጋዛን ሙሉ በሙሉ እቆጣጠራለሁ ካለች ከሳምንታት በኋላ 60,000 ተጠባባቂ ወታደሮቿን ጠርታ ዛሬ ሌሊቱን የመጀመሪያውን ዙር የማጥቃት እርምጃ በጋዛ ላይ መጀመሯን ይፋ አደረገች። እስራኤል ጦር እንዳስታወቀው ከሆነም በጋዛ ከተማ የመጀመሪያ ደረጃ ማጥቃት መጀመሩን ዛሬ ሌሊቱን ይፋ አድርጓል። እስራኤል የመጀመሪያ እርምጃ የመጀመሪያ ዙር ያለችውን የምድር ማጥቃት መጀመሯ በበርካታ የዓለም ሕዝብ ዘንድ ድንጋጤ መፍጠሩን የተለያዩ አካላት በማህበራዊ ትስስር ገጾቻቸው እየገለጹ ነው። የእስራኤል የመከላከያ ሚኒስትር እስራኤል ጋንትዝ እንዳሉት ከሆነ በተለይም ደግሞ በዚህ ሳምንት መጨረሻ ላይ ለጸጥታ ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱ ወታደሮች በዘይቶንና በጃባሊያ በተባሉ የጋዛ አካባቢዎች እየተንቀሳቀሱ መሆናቸውንና ማጥቃት መጀመራቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉና እንዲቀላቀሉ አስቸኳይ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሃን ዜጎች ላይ የምታካሂደውን ድርጊት ለመቀጠል የተኩስ አቁም ስምምነቶችን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ከሰዓታት በፊት ያወጣው ዘገባ ያመለክታል። እስራኤል ማጥቃቱን በቀጣዮቹ ቀናትም የምትቀጥል መሆኑ እየተነገረ ሲሆን በዚህ እቅድ መሰረትም በመላው የጋዛ ነዋሪዎችን ወደ አንድ ካምፕ ጠቅልሎ የማስገባት እቅድም እንዳላት በግልጽ መነገሯ ይታወቃል። ይህንን እቅድ እስራኤል በግልጽ ካስታወቀች በኋላ ብዙ የእስራኤል አጋሮች እቅዱን አውግዘዋል። በትናንትናው ዕለት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ አስጠንቅቀዋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ባወጣው አስቸኳይ መግለጫ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን በላይ ህዝብን አሁን ያለውን አስከፊ ሁኔታ ሊያባብስበት ይችላል ብለዋል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾችን የመልቀቅ ስምምነት ውጤት ሳያስገኝ ከቀረ በኋላ መላው የጋዛ ሰርጥ የመውረር ፍላጎት እንዳለው የእስራኤል መንግስት በግልጽ ቋንቋ ማስታወቁ ይታወቃል። ረቡዕ ዕለት የእስራኤል መከላከያ ሚኒስትር ቃል አቀባይ ብርጋዴር ጀነራል ኤፊ ደርፊን በቴሌቪዥን በተላለፈ የቀጥታ ስርጭት መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል ሲሉም ተናግረዋል። ሐማስን መተነዋል፣ ጎድተነዋልም ብለዋል። ሐማስንም ጨርሶ ለማጥፋት ሲባል በጋዛ ላይ የምናደርገውን እርምጃ አጠናክረን እንቀጥላለን ሲሉ ተደምጠዋል። ከመሬት በላይና በታች ባሉ መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነትም እናቋርጣለን ሲሉ ታይተዋል። ዴፍሪን አክለውም ሲናገሩ የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም፣ ስራውን ጀምሯል ሲሉ ነው የገለጹት። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ ሙሉ በሙሉ መቆጣጠር መጀመራቸውንም ገልጸዋል። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያ እያካሄዱ እንደነበረ ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃባሊያ አካባቢ ይንቀሳቀስ ነበርም ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ጉዳት ለመቀነስ የጋዛ ከተማ ሰላማዊ ህዝቦች ለደህንነታቸው ሲሉ በአስቸኳይ እንዲለቁ ማስጠንቀቂያ እንሰጣለን ብለዋል። እስራኤል ያለችውን የምድር ጥቃት መጀመሯን ተከትሎ በተለይም በጋዛ ውስጥ የታገቱ ቤተሰቦች ያሏቸው እስራኤላውያን ቤተሰቦች ተቃውሟቸውን እያሰሙ ሲሆን በፍጥነት የእስራኤል መንግስት ጥቃቱን አቁሞ ተደራድሮ ቤተሰቦቻቸውን እንዲያስመልስላቸው መጠየቃቸውን ቀጥለዋል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ በጋዛ ወታደራዊ እንቅስቃሴ መጠናከሩን ተከትሎ በፍልስጤም ሰላማዊ ዜጎችና በታጋቾችም ላይ አስከፊ ሁኔታ ይፈጠራል ሲል ገልጿል። ቀይ መስቀል በመግለጫው አክሎም ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉት ተጨማሪ ጫናና ተጨማሪ ጦርነት ሳይሆን የጋዛ ነዋሪዎች እፎይታን ነው የሚፈልጉት፣ የበለጠ ፍርሃት ሳይሆን ፋታ ነው ማግኘት የሚገባቸው ፊልስጤማውያን ብሏል። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘትም አለባቸው ሲል በመግለጫው አክሏል። አክሎም ቀይ መስቀል ተጨማሪ የወታደራዊ ዘመቻዎች መጠናከር ስቃዩን ያባብሰዋል ሲል ተቃውሟል። አፋጣኝ የተኩስ አቁም እንዲደረግና በመላው ጋዛ ፈጣንና ያልተገደበ የሰብአዊ እርዳታ እንዲደረስም ጠይቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ የነበረ ሲሆን ነገር ግን ይህ ጥረት ሳይሳካ እስራኤል ያለችውን የመጀመሪያ ዙር ማጥቃት ጀምራለች። በዚህ ዙር ማጥቃት ታዲያ መላው የጋዛ ነዋሪዎች ፊልስጤማውያንን ወደ አንድ ካምፕ በመውሰድ በዚያ ካምፕ ውስጥ በማስገባትና ጋዛን ሙሉ በሙሉ የማፈራረስና የሐማስ ናቸው ያለቻቸውን ምሽጎችም ለመደርመስ ጋዛን ሙሉ በሙሉ የማጽዳት ዘመቻዋን እንደምታደርግም ገልጻለች። ይህ በዚህ እንዳለ የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጀግና ነው በማለት የጠቀሱ ሲሆን በተለይም በቤንያሚን ኔታንያሁ ላይ የእስር ትዕዛዝ ያወጣውን የዓለም አቀፉን የወንጀለኞች ፍርድ ቤት ዳኞች ላይ ማዕቀብ እንደሚጥሉም አስታውቀዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር በዓለም አቀፉ የወንጀለኞች ፍርድ ቤት አባላት ላይ በእስራኤል ላይ እጃቸውን አንስተዋል በሚል ተጨማሪ ማዕቀብ ሊጥል መሆኑን ነው የገለጸው። የትራምፕ አስተዳደር ባለፈው የካቲት ወር የዓለም አቀፉ የወንጀለኞች ፍርድ ቤት አባላት ላይ ማዕቀብና የጉዞ እገዳም ጥለዋል። የዓለም አቀፉ የወንጀለኞች ፍርድ ቤት እስራኤል በጋዛ ከፍተኛ ግፍና የሰብአዊ ቀውስ እየፈጸመች ነው በሚል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል የቀድሞ መከላከያ ሚኒስትር እስራኤል ጋንትዝ በእስር ትዕዛዝ የቆረጠባቸው ሲሆን በተገኙበት ታስረው እንዲቀርቡ ሲል የእስር ማዘዣ መቁረጡ ይታወቃል። ይህንን ተከትሎ ታዲያም የዲፕሎማሲ ሽፋን ለእስራኤል የምትሰጠው አሜሪካ በእስራኤል አመራሮች ላይ እንዲህ አይነት ትዕዛዝ ያወጡትን አልታገስም ስትል በዓለም አቀፉ የወንጀለኞች ፍርድ ቤት ዳኞች ላይ ማዕቀብ መጣሏ ይታወቃል። አሁን ላይ ደግሞ ተጨማሪ ማዕቀብ በወንጀለኞች ፍርድ ቤት ዳኞች ላይ ልትጥል እንደሆነም ተነግሯል። ሩቢዮ እንዳሉት ዓለም አቀፉ የወንጀለኞች ፍርድ ቤት ለአሜሪካ ወዳጇ እስራኤል በተቃራኒ የቆመና የደህንነት ስጋት ነው ሲሉም ፈርጀውታል። በዚህም የፍርድ ቤቱ ተጨማሪ አራት አባላት ላይ ዳግም ማዕቀብ ስለመጣላቸውም አሳውቀዋል። ምሽቱን ማዕቀብ የተጣለባቸው ውስጥም ሁለቱ ዳኞች ሲሆኑ ሁለቱ ደግሞ አቃቤ ሕጎች መሆናቸው ታውቋል። እነዚህ የዓለም አቀፉ የወንጀለኞች ፍርድ ቤት አባላት ከዚህ ቀደም በኔታንያሁ ላይ ከወጣው ክስ ራሳቸውን እንዲያርቁ ተደጋጋሚ ማስጠንቀቂያ ከአሜሪካና ከእንግሊዝ ሲደርሳቸው እንደነበረ አሳውቀዋል። የትራምፕ አስተዳደር ውሳኔውን ተከትሎ የተባበሩት መንግስታት ድርጅትና ሌሎችም ዓለም አቀፍ ተቋማት ድርጊቱን በመኮነን ቅሬታቸውን እያሰሙ ነው። በዓለም አቀፉ የወንጀለኞች ፍርድ ቤት አሰራር ላይ አሜሪካ ጣልቃ መግባቷም ተገቢ አይደለም የሚሉ የተቃውሞ ድምጾች ቢሰሙም አሜሪካ ግን ማዕቀቡን ከመጣል ወደኋላ አላለችም። ጉዳዩን አስመልክቶ የዓለም አቀፉ የወንጀለኞች ፍርድ ቤት አሜሪካ በዳኞቹና በአቃቢ ሕጎች ላይ የጣለችውን አዲስ ማዕቀብ በጽኑ አወግዛለሁ ብሏል። አሜሪካም በዓለም አቀፉ የወንጀለኞች ፍርድ ቤት ላይ የወሰደችውን እርምጃ ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሜሪካ ተገቢ እርምጃ ወስዳለች ሲሉ የእስር ማዘዣ ባወጣባቸው ፍርድ ቤት ላይ ማዕቀብ የጣለችውን አሜሪካን አወድሰዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁና የቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት እስራኤል በጋዛ ባካሄደችው ጦርነት ምክንያት በጦር ወንጀሎችና በሰብአዊነት ላይ በተፈጸመ ወንጀሎች የተነሳ የእስር ማዘዣ የቆረጠባቸው ከወራት በፊት ነበር። በአሜሪካ ማዕቀብ ከተጣለባቸው መካከል አንዱ የሆኑት ኒኮላስ ጊሎው ዜጋዋ የሆኑት ፈረንሳይ ድርጊቱ አሳዛኝ ስትል በማውገዝ ከዓለም አቀፉ የወንጀለኞች ፍርድ ቤት ጎን እቆማለሁ ስትል አስታውቃለች። በአሜሪካ ማዕቀብ የተጣለባቸው ሌሎች ሶስት የዓለም አቀፉ የወንጀለኞች ፍርድ ቤት ኃላፊዎች የካናዳው ዳኛ ኪምበርሊ ፕሮስት እንዲሁም የፊጂ ዜግነት ያላቸው ምክትል አቃቤ ሕግ ናዝሃት ሻሚም ካን፣ ሴኔጋላዊው ማሜ ማያንዱዩ ናንጊያ ናቸው። የአሜሪካ ውጭ ጉዳይ ቢሮ ኃላፊ ማርኮ ሩቢዮ ፍርድ ቤቱን በፖለቲካዊ አሰራር ስልጣንን አላግባብ በመጠቀምና በህገወጥ የተለጠጠ ዳኝነት ሲሉ አውግዘውታል። የዓለም አቀፉ የወንጀለኞች ፍርድ ቤት በዘር ማጥፋት፣ በሰብአዊነት ላይ በተፈጸሙ ወንጀሎችና በጦር ወንጀሎች ላይ ክስ የማቅረብ ስልጣን ያለው ዓለም አቀፉ የወንጀለኞች ፍርድ ቤት ነው። ፍርድ ቤቱ አሜሪካ አሁን የጣለችውን ማዕቀብ ነጻነቱንና ገለልተኝነቱን የሚጋፋ ግልጽ ጥቃት ነው ሲል በመግለጫ አውግዞታል። አክሎም እንዲሁም ሁሉም ሰው ሊከታተላቸው ለሚገባቸው ዓለም አቀፍ ሕጎችና ከሁሉም በላይ ደግሞ በዓለም ላይ ለሚሰቃዩ በሚሊዮን ለሚቆጠሩ ንጹሐን ሰዎችም ስድብ ነው ብሏል። የፈረንሳይ የውጭ ጉዳይ ሚኒስትር ማዕቀቡም ከገለልተኛ የፍትህ አካል መርህ ጋር የሚቃረን ሲል መተቸቱን አጃንስ ፍራንስ ፕሬስ ዘግቧል። ይህ በዚህ እንዳለም በእስር ማዘዣ በቆረጠባቸው ፍርድ ቤት ላይ የአሜሪካ ማዕቀብ ጠንካራ ስራ ሰርቷል ሲሉ ያወደሱት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። በእስራኤል ላይ የተወሰደውን አስከፊ የስም ማጥፋት ዘመቻ የሚቃወም ጠንካራ እርምጃ ወዳጃችን አሜሪካ ወስዳለችና ልትመሰገን ይገባታል ብለዋል ኔታንያሁ። የአሜሪካ ውጭ ጉዳይ መስሪያ ቤት እንደገለጸው ጊሎው በኔታንያሁና በጋላንት ላይ የእስር ማዘዣ በመፍቀዳቸው የተነሳ ማዕቀብ ተጥሎባቸዋል ብለዋል። እንዲሁም ካናዳዊው ዳኛ ፕሮስት በአፍጋኒስታን በሚገኙ የአሜሪካ ወታደሮች ላይ በሚደረገው ምርመራ የተነሳ ማዕቀብ እንደተጣለባቸው ገልጾ ካንና ናንጊያም ሁለቱም በእስራኤል ላይ ሕጋዊ ያልሆኑ እርምጃዎች ተጠያቂ ናቸው ሲል ያስቀምጣል። ማዕቀቡ አራቱም የሕግ ባለሙያዎች በአሜሪካ ያላቸውን ማንኛውንም ንብረት እንዳያንቀሳቅሱ የሚያግድ ማዕቀብ አዞባቸዋል። ይህ የአሁኑ ማዕቀብ በዚህ ዓመት መጀመሪያ ላይ አሜሪካ በሌሎች አራት ዳኞች እንዲሁም በዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ ካሪም ካን ኬሲ ጋር ከጣለው ጋር ተመሳሳይነት ያለው ማዕቀብ ሆኗል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ከዚህ ቀደም ውሳኔው የሕግ የበላይነትን ከማክበር ጋር በቀጥታ ይቃረናል በማለት አሜሪካ በአራቱ ዳኞች ላይ የጣለችውን ማዕቀብ እንድታነሳ ጠይቀውና አሳስበው ነበር። ሚኒስትር መስሪያ ቤቱ በሐምሌ ወር ላይ የትራምፕ አስተዳደር እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸታቸው የሚታወቁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ራፖርተር የሆኑት ፍራንቼስካ አልባኔሲ ላይ ማዕቀብ ጥሏል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃም ልዩ ራፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት ካላቸው ድጋፍ ጋር የተያያዘ ነው ብለውታል። በጣሊያን የተወለዱት ልዩ ራፖርተሯ ከዚህ በፊትም ዓለም አቀፉ የወንጀለኞች ፍርድ ቤት ድጋፍ የሚሰጡ ነበሩ። አሜሪካ በማሳሰቢያዋ አሁንም እስራኤልን በሚቃወምና እስራኤል አካሄድ ላይ መንገድ በሚዘጋ ላይ ሁሉም በትሬን መዘርጋት አላቆምም ስትል አስጠንቅቃለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።